ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀላል የጾም ዳቦ አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። የማቦካበትን ሳህን አዘጋጅቻለሁ። ከዛ ውሃ ትንሽ ለብ ያለ ውሃን የተጠቀምኩትኝ ውሃ አድርጋለሁ። ከዛ አንድ ሾርባ ማንኪያ ስኳር፣ ትንሽ ደረቅ እርሾ ጨምርና በደንብ አድርጌ ቀላቅለዋለሁ። ከዛ በመቀጠል በደንብ አድርገን ከቀላቀልን በኋላ ዘይት ጨምራለሁ። አንድ ሾርባ ማንኪያ የምታክል ዘይት ነው የጨመርኩት። ከዛ ያው በደንብ አድርጌ ከቀላቅለውና እዚህ ጋር 4 ኩባያ የሚሆን የዳቦ ዱቄት አጣርቼ ወይም ደግሞ ነፍቼ አዘጋጅቼ ነበረ፣ እሱን አድርጋለሁ። ከዛ ከላይ ትንሽ ጨው አንድ ሻይ ማንኪያ የምታክል ጨው ጨምርና በደንብ አድርጌ አቦካዋለሁ። በደንብ አድርጌ እሽት አድርጌ አቡክቼዋለሁ። ያው ሳቦካ ብዙ ጊዜ ቪዲዮ እንዳይረዝም በማለት አብኩቼ ተመልሻለሁ ማለት ነው። ከዛ ያው እንደዚህ እቃችን ላይ ትንሽ ዘይት፣ በጣም ትንሽ ዘይት ጠብ እናደርግና ያው ኩፍ ሲል አያያዝብንም። እንደዛ ካደረግን በኋላ ላስቲካችንን ሽፍን አድርገን ለአንድ ሰዓት የሚሆን እንተዋለን። ይኸው በጣም ቆንጆ ሆኖ ኩፍ ብሏል። ከዛ አወርደውና እንደዚህ ካስተካከልኩት በኋላ ያው አየሩን ካስወጣሁለት በኋላ መጀመሪያ 3 ቦታ ቆርጠዋለሁ። ሶስት ቦታ እንደዚህ አድርገን ከቆራረጥን በኋላ ከዛ እያንዳንዱን እያመጣን እንደዚህ እያስተካከለን ሶስት ሶስት ቦታ እንቆራርጠዋለን። ሁሉንም በደንብ አድርገን እንደዚህ እያስተካከልን እያድቦለቦልን በተቻለ መጠን ደግሞ አንድ size እኩል መጠን ቢሆን ጥሩ ነው። ከዛ ያው እንደዚህ እያድቦለቦልን እያንዳንዱን ያው ሶስት ሶስት ቦታ እየቆራረጥን እናስተካክላለን። እንደዚህ አስተካክለን ከጨረስን በኋላ ያው እንደዚህ አድቦልቡለን ከጨረስን በኋላ እኔ ለዛሬ የምጠቀመው ስድስቱን ነው። ያው ሶስቱን አስቀምጠዋለሁ እና ያው እንዳይደርቅብን እንደዚህ አድቦልቡለን ከጨረስን በኋላ ሳህናችን ወይም ደግሞ ትሪ ላይ እንደዚህ እናስቀምጠውና ያው ላስቲካችንን ሽፍን አድርገን መስራት እንጀምራለን። ከዛ ያው እንደዚህ አንዳንድ እያመጣን እንደዚህ እንደ ገመድ ነገር ነው የምንሰራው። በጣም ነው ሊጡ የሚታዘዝልን፣ አያስቸግርም። እንደዛ እያደረግን እንደዚህ እየገመድን እየገመድን ሳብ ሳብ እያደረግን በእጃችን ከዳርና ከዳር እንደዚህ ሊጡ በጣም ነው የሚታዘዘው። ከዛ እንደዚህ እያስረዘምን እየገመድን ሁሉንም እንጨርሳለን። ያ ሁሉንም ተመሳሳይ ነው የምንሰራው ማለት ነው። በተመሳሳይ መንገድ እንደዚህ እያስረዘምን እየገመድን እየገመድን ሁሉንም እንጨርሳለን።
ከዛ እዚህ ጋር የምናደርገው ሶስት ሶስት ቦታ እንከፍለዋለን ማለት ነው። ሶስቱን እንደዚህ በቁመቱ እናደርጋለን፣ ሶስቱን ደግሞ እንደዚህ በጎን ካደረግን በኋላ በቃ ማጠላለፍ ነው። በጣም በጣም ቀላል ነው። እንደ ሹሩባ ነገር ነው አሰራር የሚመስለው። በጣም ቀላል ነው። ከዛ እንደዛ እያጠላለፍን እየሰራን እንጨርሳለን። ይሄ እንደዚህ በጣም በቀላሉ እንደዚህ ሰርቼ ጨርሻለሁ ማለት ነው። ከዛ የምናደርገው እዚህ ጋር የምንጋግርበት እቃ ላይ baking paper ማድረግ ይቻላል። እዚህ ጋር እኔ tin foil ነው ያደረኩትኝ። ከዛ እሱ ላይ እናደርገውና ላስቲካችንን ሽፍን አድርገን ለአንድ ለ10 ወይም ደግሞ ለ15 ደቂቃ ትንሽ ኩፍ እንዲልልን እናስቀምጠዋለን። ይሄው እዚህ ጋር ከ15 ደቂቃ በኋላ እንደዚህ ነው ኩፍ ብሎ መጥቷል። ከዛ እዚህ ጋር የማደርገው እኔ ከላይ olive oil እቀባዋለሁ። ያው እናንተም እንደ ምርጫችሁ የምፈልጉትን ከላይ እንቀባለን። ያው ጾም ካልሆነ ግን እንቁላልም ወተትም መቀባት እንችላለን ማለት ነው። እኔ ለዛሬ ያው የጾም ስለሆነ olive oil በደንብ አድርጌ ከላይ ያው በትንሹ እቀባዋለሁ። ከዛ ያው እንደዚህ ቀባብቼ ከጨረስኩ በኋላ oven ኤን ያው ከ5 ደቂቃ በፊት ለኩሼ አዘጋጅቻለሁ። ከዛ ያው አበስለዋለሁ። ይኸው የጋገርኩት ዳቦ እንግዲህ እንደዚህ ሆኖ በጣም በጣም የሚያምር color ሆኖ በጣም ቆንጆ ሆኖ የበሰለው እና ትወዱታላችሁ። እኛ በጣም ወደነው ነው የምተመገብነው። የእውነት በጣም ልስልስ ያለ ፍፍት ያለ ዳቦ ነው። ለቡና ቁርስም ለቁርስም እንዲሁም ለመክሰስም ይሆናል ማለት ነው እና ጋግራችሁ ሞክሩት፣ ትወዱታላችሁ። ስለ ጊዜያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።